Eckhart Tolle once said, "The primary cause of unhappiness is never the situation, but your thoughts about it." Whether you stay lost or find that path is a choice. If you beat yourself down or lift yourself up, it is a choice. And that choice starts in your own mind. Your reality is not what has happened, but how you frame what has happened. Change your thoughts, and you will change your life.
ሰላም ተመልካቾቻችን፣ እንግዲህ ዛሬ ስለ አነቃቂ ንግግሮች ነው የምናወራው። የአነቃቂ ንግግሮች አስፈላጊነት ላይና እንዲሁም ደግሞ በምን አይነት መንገድ በጥንቃቄ መጓዝ አለብን የሚለውን አያይዘን እናነሳለን። በዚህ ጉዳይ ላይ እንዲያወሩን የስነ ልቦና ባለሙያው አቶ አብርሃም ማሞ እዚህ ይገኛሉ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ስለ አነቃቂ ንግግሮች እናውራ፣ ስለ አስፈላጊነታቸው እናውራ። ያው በጣም ግን አስፈላጊ ናቸው። እኔ ከተጠቃሚዎች ውስጥ ነኝ። ግን በተጋነነ መንገድ ሲሆን ግን ሁሉም ነገር የሆነ መስመሩን ሲለቅ የሚያስከትላቸው ነገሮች ይኖራሉ። ከዛ ግን ከመልካምነቱ እንነሳ።
እሺ፣ አመሰግናለሁ። ያው በመጀመሪያ ያው የተነሳው ጉዳይ በጣም ወቅታዊና በሁላችንም ዘንድ መነጋገሪያ የሆነም issue ነው። በጣም እዛ ላይ ማድነቅ እፈልጋለሁ። መጀመሪያ ሀሳቡን ስላነሳሽው። እንግዲህ መጀመሪያ የምናየው አነቃቂ ንግግሮች ያላቸውን ስነ ልቦናዊ ፋይዳ ነው ማንሳት የምፈልገው። እንግዲህ በመጀመሪያ የአነቃቂ ንግግሮች ሰዎች ያሉበትን የተሳሳተ አመለካከት እንዲቀይሩና እንዲነሳሱ ያደርጋቸዋል። እንዲሁም ወደ ድርጊት ከሀሳብ ሀሳብ ላይ የነበሩ ሰዎች ወደ ድርጊት እንዲገቡ ያደርጋቸዋል። ከዛ በመቀጠል ደግሞ በድርጊት ላይ ያሉ ደግሞ የበለጠ ተበረታተው በስራቸው ላይ፣ በኑሯቸው፣ በማህበራዊ አጠቃላይ መስተጋብሩ ላይ ወደ ስኬት የሚያደርጉትን ጉዞ ያፋጥነዋል ወይም ያቀላጥፈዋል ተብሎ ይታሰባል ማለት ነው። ስለዚህ ስነ ልቦናዊ ፋይዳው ስናየው በጣም በተገቢው መንገድ በትክክለኛው ሰው ሲነገር የአነቃቂ ንግግር ወይም motivational speech፣ ከቃሉ ራሱ ስንነሳ motivation ወይም ማነሳሳት ማድረግ ማለት ሰዎች ያሉባቸውን ድክመቶች እንዲያርሙ፣ ሰዎች ያለባቸውን ፍራቻ ያለባቸው ሰዎች ካሉ፣ የፍራቻ ፈሪ የሆነ የስነ ልቦና ሁኔታ ውስጥ ካሉ እንዲነሳሱና ወደ ድርጊት እንዲገቡ ትልቅ ቀስቃሽ ኃይል ነው ተብሎ ነው የሚታሰበው። ስለዚህ ይሄ መልካም የሆነው ፋይዳው እንደዚህ ማየት እንችላለን።
አዎ፣ ያው ብዙ ጊዜ ሰዎች አንድ ሀሳብ ይኖራቸውና ለዛ ላይ በድፍረት ለመሳተፍ የሆነ ፍርሃት ይኖራል። ከለመዱት አካባቢ ለመውጣት፣ የለመዱትን ወይ ስራ ሊሆን ይችላል፣ ያንን ስራ ለመተው ሌላ ለመጀመር መነሳሳት የሚፈልጉበት ጊዜ ይሄ አነቃቂ ንግግር ጠቀሜታዊ ፋይዳው ትልቅ ነው። አነቃቂ ንግግር በማ ቢነገር ነው ተቀባይነቱም ተግባራዊ ሲደረግ ደግሞ ውጤታማነቱስ የሚታየው?
በጣም ጥሩ ጥያቄ ነው። ትልቁ ችግርም ያለው የአነቃቂ ንግግሩ ላይ ሳይሆን ወይም የማነቃቃቱ ሂደት ላይ ሳይሆን የማነቃቃቱን ሂደት ወይም አነቃቂ ንግግር ማን መናገር አለበት የሚለው ነገር እንግዲህ እከሌ ነው፣ እንደዚህ ነው፣ በዚህ ሙያ የሰለጠነ እንደዚህ ነው ተብሎ የተቀመጠ ነገር ባይኖርም እንደ ስነ ልቦና ሰዎች የበለጠ የሚነሳሱት ወይም ሰዎች አንድን ድርጊት ለማድረግ የሚያነሳሳቸው ኃይል ተብሎ የሚታሰበው አንደኛ አነቃቂ ንግግር የሚያደርገው ሰው በዛ ህይወት ውስጥ ያለፈ ሰው ከሆነ፣ ተጨባጭ የሆነ የህይወት ተሞክሮ ያለው ሰው ሲናገር፣ እኔ የሚል ቃል ያለበት፣ በተለይ እኔ ይሄ ችግር አጋጥሞኝ በዚህ በዚህ ሁኔታ እንደዚህ ይሄን ነገር አድርጌ ወጣሁት። ብዙ ሰዎች ምክንያቱም ያ ነገር ምን ያነሳሳል? ብዙ ሰዎች በተለያየ የአስተሳሰብ እስራት ውስጥ በቃ በአስተሳሰብ እስራት ውስጥ ያሉ ሰዎች አሉ። በራስ መተማመን ችግር ምክንያት ራሳቸውን የገደቡ ሰዎች ይኖራሉ።
ሌሎቹ ደግሞ ለራሳቸው የ self esteem ኣቸው ዝቅ ያለባቸው ሰዎች ወይም ለራሳቸው የሰጡት ግምት በጣም ዝቅተኛ በመሆኑ የተነሳ እኔ አልችልም ብለው እጃቸውን አጣጥፈው የተቀመጡ ሰዎች ይኖራሉና እነዛ ሰዎች ካሉበት የአስተሳሰብና የአመለካከት እስራት ጥሰው እንዲወጡ ያደርጋቸዋል። ምክንያቱም ያ ሰው እከሌ እንደዚህ ሆኖ ከዚህ ነገር ከወጣ፣ ያ motivational ንግግር ያደረገው ሰው እኔ እንደዚህ ነበርኩ፣ እንደዚህ አይነት ችግር ውስጥ ነበርኩ፣ ወይም በሞትና በሕይወት መካከል ነበርኩ፣ ወይም በሕይወቴ ውስጥ እንደዚህ አይነት ምስቅልቅል ነገሮች ነበሩ። ዛሬስ አንተ ጋር እንደዚህ አይነት ነገር አለ፣ እንግዳውስ እኔ እንደዚህ እንደዚህ አድርጌ ይህን ነገር ተወጣሁት ሲል የዛን ሰዓት እዚህ ጋር ያለው ሰው በጣም ይነሳሳል። ያም ነገር ደግሞ ፍሬያማ ይሆናል። አንድ ይሄ ነው። በህይወት ውስጥ ያለፉ ሰዎች።
የህይወት ተሞክሮ።
አዎ፣ በህይወት ተሞክሮ ሲሆን የህይወት ተሞክሮች በጣም ሰዎችን የማነቃቃት፣ motivate የማድረግ አቅም አላቸው። ሁለተኛ ደግሞ በህይወት ተሞክሯቸው ውድቀትም ሽንፈትም አጋጥሟቸው ያንን ነገር ተበቅሎ አሸንፎ እንደገና ደግሞ ለመነሳት ጥረት የሚያደርጉ ሰዎች፣ እነዛም ሰዎች motivational ንግግርን ቢያደርጉ የተሻለ ተጽዕኖ መፍጠር ይችላሉ እና ፍሬያማ መሆን የሚችለው የዛ አይነት ሰዎች ንግግሩን ሲያደርጉ ነው። ሌላኛው የአነቃቂ ንግግሮች ብዙ ጊዜ በሀገራችን ላይ የተለመደው ያው በመንፈሳዊ ሕይወት ባላቸው ሰዎች አካባቢ ነው። ሰዎች ተስፋ እንዳይቆርጡና ነገ የተሻለ ጊዜ እንደሚመጣ ለማሳየት የእምነት ተቋማት እንደዚህ አይነት ነገሮችን ቢያደርጉ የበለጠ ደግሞ እንደዛው ተሰሚነትም ተቀባይነትም በሰዎች ላይም ተጽዕኖ የመፍጠር ነገር አላቸው እና ያለ ተሞክሮ የሚደረጉ አነቃቂ ንግግሮች እና ዝም ብሎ ከመሬት ተነስቶ የሚደረጉ ማነቃቂያዎች ሰዎችን አሉታዊ ወደሆነ የስነ ልቦና ጫና ውስጥ ሊከቷቸው ይችላሉ። ስለዚህ የ motivational speech ወይም የአነቃቂ ንግግር መነገር ያለበት ተሞክሮ ባላቸው ሰዎች።
How many times have you said you couldn't do it? How many times that you said that you didn't have the strength? How many times? How many more times? When is enough going to be enough? When are you going to rise up and realize your true potential? When are you going to commit to your real truth? Because your words matter.
ግን ያው ዞሮ ዞሮ ሰዎች የሆነ ነገር ላይ እርምጃ እንዲወስዱ ነው የሚያነሳሳቸው አይደል? ለምሳሌ ፍርሃት ካለባቸው ያንን ፍርሃት አስወግደው ወደ ተግባር እንዲገቡ ያደርጋቸዋል። ወደ ስኬት እንዲጓዙ ማስጀመሪያም ነው። ግን የስኬት መገለጫው ምንድን ነው? ስኬት ስንል ምንድን ነው? አሁን እያየን ያለነው አብዛኛው ከገንዘብ ጋር ይያያዛል እና አንዱ መገለጫ ሊሆን ይችላል። ሰዎች ስኬታማ ሲሆኑ የሚያፈሩት ነገር አለ። ግን መጀመሪያ መቅደም ያለበት ስብዕና ግንባታው አይሆንም ብለህ ታስባለህ? ከስኬት መገለጫዎች ጋር ተያይዞ ማለት ነው።
እንግዲህ ያው አሁን እንደምንሰማቸው፣ በነገራችን ላይ በዩቲዩብ ላይ ያየናቸው ጎርነን ያሉ ድምጾች ወይም በጣም ወጀብ ያላቸው ድምጾች ሁሉ motivational አነቃቂ ንግግሮች ናቸው ማለት ይከብዳል። ለምን? አነቃቂ ንግግር የሚባለው ፍሬ ሀሳብ ያለው፣ ከየት ተነስቶ ወዴት ከእስከ ያለው ነው። ማለት ለምሳሌ ከውድቀት እስከ ስኬት ወይም ከስኬት ማማ ላይ ወደ ውድቀት ወርደው እንደገና ጥረት የሚያደርጉ ሰዎች ማለት ነው። ስለዚህ በቲቪ ወይም በማነው ብዙ ጊዜ የምናየው፣ በዩቲዩብ ላይ የምናያቸው፣ በ social media ላይ፣ ቲክቶክ ላይ ያየናቸው ነገሮች ሁሉ አነቃቂ ናቸው ብለን ለመውሰድ ይከብዳል። አነቃቂ ትርጉም ያለው ነገር ነው እንጂ እንዲሁ በባዶ ሜዳ ላይ የሚያንሳፍፍ፣ የቁም ቅዠት ውስጥ የሚከት፣ ሰዎች ያላቸውን እውነታ reality ውን እንዳይቀበሉ የሚያደርግ፣ ራሳቸውን እንዲክዱ፣ ራስን መካድ በጣም በስነ ልቦና ትልቅ ችግር ነው። ራስን እስከ መካድ የሚደርስ ችግር ላይ የሚያስከትሉ ነገሮች አነቃቂ ንግግር ተብለው አይወሰዱም። እንደ አጠቃላይ አሁን ላይ የምናያቸው አነቃቂ ንግግሮች ምን ላይ ነው ያተኮሩት ብለን ስናስብ አብዛኞቹ የገንዘብ ስኬት ላይ ነው።
እንደዚህ አድርግ፣ ይሄን ይሄን አድርግ፣ እዚህ ጋር ትደርሳለህ በአጭር ጊዜ። ሌላኛው አንደኛው ገንዘብ ላይ ነው ያተኮሩ ናቸው። ገንዘብን ግብ ያደረጉ፣ ገንዘብን የስኬቱ ቁልፍ ያደረጉ አነቃቂ ንግግሮች ናቸው። ሁለተኛው ሰዎች በህይወታቸው ውስጥ ጥረው በብዙ ሁኔታዎች ውስጥ አልፈው የሚያገኙትን ወይም ወደዛ መንገድ የሚሄዱትን ነገር አቋራጭ መፍትሄዎች ነው በአብዛኛው የሚታየው። ሰው ማንኛውም ነገር በጥረት ነው የሚገኘው። ሰው እንግዲህ በህይወት ውስጥ በጣም ትልቅ እርካታ የሚያገኘው የሆነ የሰራበትን፣ ያላበውን፣ የድካሙን ወይም የአስተሳሰቡን፣ ፈጠራም ከሆነ የፈጠራውን፣ የሙያም ከሆነ የሙያውን ውጤት ወይም የ social media ላይ የሚሰራ ከሆነ የአዳዲስ ነገር የመፍጠር አቅሙን ተጠቅሞ የሚያገኘው ገቢ ነው ስኬቱን የሚያሳየው። ነገር ግን አብዛኞቹ አሁን ላይ የምናያቸው የአነቃቂ ንግግሮች የአቋራጭ መንገድን፣ ነገ ጠዋት ተነስተህ እዚህ ጣራ ላይ፣ እዚህ ማማ ላይ ትደርሳለህ። ይሄ ሰዎች ባልተፈለገ መንገድ ራሳቸውን እንዲፈልጉት ያደርጋል። ስለዚህ የነበሩበትን ሁኔታ እንዲጠሉትና ጥረትም የጀመሩትን ጥረቱን ትተው ሌላ አቋራጭ መንገድ እንዲያዩ፣ ይሄ ደግሞ ምን ያመጣል? ብዙ ጊዜ አይሳካም። ስለዚህ ስኬቱ ሳይመጣ ሲቀር ድሮ ከነበሩበት ህይወት በጣም መውረድ አለ። ስለዚህ በዚህ ሰዓት የስነ ልቦናዊ ጫናዎች ይመጣሉ፣ ጭንቀት ይመጣል። ከህብረተሰቡ ጋር መጀመሪያ ላይ የተናገረው ነገርና አሁን የሚኖረው ነገር አልገናኝ ሲል ራስን ማግለል ይመጣል። ብዙ ጊዜ እንደውም በአሁን ባደጉት ሀገር እንደዚህ አይነት ሰዎች እስከ suicide ድረስ፣ ራስን እስከ ማጥፋት የሚደርስ አደጋ ላይ የሚደርሱ ሰዎች አሉና እንደ አጠቃላይ ገንዘብ የመጨረሻ የስኬቱ የ motivational speech የመጨረሻው ግብ ወይም ስኬት የስኬት ቁልፍ ገንዘብ ነው ብቻ ብሎ መውሰድ አይቻልም። ምክንያቱም ስኬትም ሆነ ደስታ የሚመነጨው ከውስጥ ነው።
አነቃቂ ንግግሮችን እየተቃወምን አይደለም። ብዙዎች ህይወታቸው ተቀይሯል። በተለይ ድብርት ውስጥ ያሉ ሰዎች ከድብርት እንዲወጡ ትልቅ መንገድ ነው። በጣም ብዙ አስተዋጽኦችን እያበረከተ ያለ ነገር ነው። ነገር ግን ስኬትን ከገንዘብ ጋር ማያያዝ፣ ስኬትን ከሆኑ ከሆኑ ነገሮች ጋር ማገናኘት ተገቢ ነው ብለን አናምንም። እንግዲህ እንደ መጨረሻ እንደ መዝጊያ የምታስተላልፈው መልእክት ምንድን ነው?
እሺ፣ መጀመሪያ ያው አነቃቂ ንግግር ለሚያደርጉት ሰዎች ነው መልእክት የማስተላልፈው። አነቃቂ ንግግር የምታደርጉልን ሰዎች መልካም ተሞክሯችሁን ለማነቃቃት የምታደርጉት በጣም ጥሩ ነገር ነው፣ መልካም ነገር ነው። ነገር ግን እኔ እንደ ሀሳብ የምሰጠው ነገር አነቃቂ ንግግር ስታደርጉ ሂደቱንም ብታሳዩ፣ የሂደት ውጤት ነው። ስኬት የሂደት ውጤት ነው። ስኬት የአቋራጭ መንገድ አይደለም። ስኬት ማለት ደግሞ ገንዘብን own ማድረግ ወይም አንድ የሆነ ነገር ላይ እንትን ማድረግ ብቻ አይደለም። ስኬት ሂደት ነው። ደስታም እንደዛው በየቀኑ የምናገኘውን ነገር ለራሳችን መቀበልና መውደድ ነው። ስለዚህ እነዛን ነገሮችንም አነቃቂ ተናጋሪዎች ይህን ነገርን ብታካትቱበት በሀብትም በማቴሪያልም በስነ ልቦናም በአእምሮም በማህበራዊ ግንኙነትም የተሟላ ሲሆን ነው እውነተኛ ደስታ የሚሆነው። ስለዚህ የተጋነነ ነገርም ከምታቀርቡ ከእውነታው ተነስተው ሰዎች ያላቸውን ነገር እንዲጠቀሙ ብታደርጓቸው የተሻለ ፋይዳ ይኖረዋል። ሰዎችም ወይም የአነቃቂ ንግግር የምትከታተሉ ሰዎችም መርጣችሁ ለሕይወታችሁ የሚያስፈልገውን ብቻ መከታተል ብትችሉ፣ በጣም የተጋነነ ነገር አቋራጭን መንገድ ስለሚያመጣ አቋራጭ ደግሞ የራሱ የሆነ አሉታዊ የሆነ ማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊ ጫና ስላለው ከራሳችሁ ሕይወት ጋር ብቻ የሚገናኘውንና ለሕይወታችሁ የሚያስፈልገውን ብቻ እንድትወስዱትና ያን ነገር ብታደርጉ የተሻለ ነው የሚል ምክር ነው ያለኝ።
እሺ፣ አመሰግናለሁ በጣም።
እንግዲህ ተመልካቾቻችን፣ ቆይታችን የተከታተላችሁትን ነው የሚመስለው። አነቃቂ ንግግሮችን በተመለከተ ነበር እንግዳ የጋበዝነው። አቶ አብርሃም ማሞ የስነ ልቦናና የህይወት ክህሎት አሰልጣኝ ናቸው። ከእሳቸው ጋር ቆይታ አድርገናል። አነቃቂ ንግግሮች ጥሩ ናቸው፣ ነገር ግን ባልተገባ መንገድ ሰዎችን በተጋነነ መንገድ ሲያነሳሱ ወደ አቋራጭ ጎዳና ሊወስዱ ይችላሉና ጥንቃቄ ማድረግ ይገባል ከሚለው ጋር ተያይዞ ነው። ስነ ልቦናዊ ጫናውንም አንስተናል። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።
And if you have people around you who are not sensitive to who you are, and the people that can hurt you the most, ladies and gentlemen, are the people that you love. That you love.